ያው ያነሳሳኝ በቅድሚያ በቃ ከመንግስት ስራ የግል ስራ በጣም የተሻለ ነው። ስራው ደግሞ እንደምታዩ በጣም የሚያዳግት ሳይሆን ብቻ አምነሽበት ከገባሽ በጣም ቀላል ስራ ነው። ማንም ሰው አምኖበት ስራው ያዋጣኛል፣ ይህ ስራ አይከብደኝም ብሎ ከገባበት ማንም ሰው በጣም ቀላል ነው። ግን ይህን ስራ ሲሰሩ ዋና አስፈላጊው ነገር የመቻቻል ባህሪ ጥሩ፣ በቃ ሁሉን ነገር መቻቻል ያስፈልጋል። እና ይህንን ስራ እንድንጀምርም እንትን ያሉን ጥቃቅኖች ያደራጁ ያው ከመጀመሪያው ጀምሮ እስካሁን ድረስ ጥሩ ድጋፍ እያደረጉልን ነው እና አሪፍ ነው። ይሄ ከመንግስት ስራ የግል ስራ ይሻላል ብዬ ነው የምናገረው። በጣም ጥሩ ነው። አዋጭነትም ያለው ስራ ስለሆነ ማለት ነው። እንግዲህ ስናስገባ 3498 ያስገባ ነው። እንግዲህ የሞቱብን አንድ 50 ምናምን ሞተውብናል። በጣም ቀላል ነው። ሞቱብንም አንልም። በጣም ጥንካሬ ስላለንና በደንብ ተንከባክበን ስለያዝናቸው ነው ብዙ ያልሞቱብንም። እና ወደፊትም ሁለተኛ ቀጣይ ዙር በጣም እሰራለሁ ብዬ አምናለሁ። እንትኑ ካፒታሉ ተዘዋዋሪ ፈንድ ነው። ያው ቁጠባ ተቆጠብን በኋላ በተዘዋዋሪ ፈንድ ነው የምንሰራው ማለት ነው።
ለወደፊት ከመንግስት የሚደረግልን ነገር ቢኖር ቢመቻች የምትለው ነገር አለ?
ወደፊት የሚመቻችልን ነገር በቃ ወደፊት እንዲመቻችልን የምንፈልገው ስርጭት ላይ እንግዲህ ከአስተዳደር በቃ ዋና የትራንስፖርት ችግር ነው። ዛሬ ነበር እንደውም መውጣት ያለባቸው ሁሉም ተጠናቀው ዛሬ መውጣት ሲገባን ይኸው በትራንስፖርት ችግር ወደ ነገ ተዛውሯል። ነገ ገና እንደዛውም ነገም አስተማማኝ አይደለም፣ ላይሰራጭ ይችላል። በቃ በደንብ እንትን ትኩረት ማደረግ ያለበት በቃ ስርጭት ላይ የትራንስፖርት ችግር ስላለ ብቻ ነው እንጂ ሌላ ምንም ችግር የለም።
ቴክኒክና ሙያ ጽሕፈት ቤት ነው። የስራ ድርሻ የገበያ ልማትና ግብይት ቡድን መሪ ነኝ። እነዚህን ልጆች ወደዚህ የስራ ዘርፍ እንዲመጡ ያደረግናቸው ያው እዚህ ልጆቹን በተከታታይ ግንዛቤ በመፍጠር በዘርፉ እንዲሰማሩ ለማድረግ ግንዛቤ ፈጥረንላቸዋል። በግንዛቤው መሰረት ልጆቹም እሺ ብለው ተቀብለው የራሳቸውን business plan ተሰርቶላቸው በተዘዋዋሪ ፈንድ ለመውሰድ መሟላት ያለበትን ቅድመ ዝግጅት ቅድመ ቁጠባ ወስደዋል። ያው ዋስትና መሟላት ያለበትን ነገር አሟልተው የተዘዋዋሪ ፈንዱን ተጠቅመው ወደዚህ የስራ ዘርፍ እንዲገቡ የተደረገበት ሂደት አለ። ወደ ስራ እንቅስቃሴው ሲገቡ እነዚህን ዶሮች ያው ክረምቱ እየተጠጋ በነበረበት ሰዓት ነበረ ልጆች ወደ ዘርፉ ለመቀላቀል የፈለጉት። ዛሬ አሁን 45ኛ ቀናቸው ነው። ክረምቱ ገብቶ ስለነበረ እኛም ቅዝቃዜ ስለነበረ በእኛ ውስጥ ፍርሃት ነበረ። ልጆቹ ግን ከፍተኛ ድፍረትና ወኔ ይዘው በመምጣታቸው ዶሮቹ የተሻለ ደረጃ ደርሰዋል። እነዚህን ዶሮች ያመጣነው ያው ከኢትዮ ቺክን ነው። ኢትዮ ቺክን ከሚባለው እንትን ከዛ ነው ያመጣነው። መነሻ ካፒታል ያደረጉት አጠቃላይ ለዘርፉ በተዘዋዋሪ ፈንዱ 180 ሺህ ብር ወስደዋል። ከነሱ የእቅዳቸው አካል አድርገው ቅድመ ቁጠባ 20 ሺህ ብር ቆጥበዋል። ይሄን ይዘው ለተከታታይ 45 ቀን እነዚህን ጫጩት ሌት ተቀን በማሳደግ ላይ ነው ያሉት። እንደኛ ጽሕፈት ቤት ያው ድጋፍ የሚደረገው አሁን ካለው የወቅቱም ሁኔታ አንጻር death rate ኡ እንዳይጨምር ወይም ደግሞ የሞት መጠኑ እንዳይጨምር ለማድረግ ያው በተከታታይ ቀን እዚህ ሳንደርስ የምንውልበት ቀን አልነበረም። እንደግፋለን። እንግዲህ ከኛ ጽሕፈት ቤት በዋናነት የምንደግፍ ድጋፍ እናደርጋለን። የምንደግፈው አንዱ ድጋፋችን ያው የኢንዱስትሪ ኤክስቴንሽን ድጋፍ ይሰጣል። ከኛ ጽሕፈት ቤት የኢንዱስትሪ ኤክስቴንሽን ድጋፍ ይሰጣል። በዛ ድጋፍ መሰረት እነሱን የተሻለ ደረጃ ያደረሱበት ሂደት አለ። ከዛ ውጭ ብድሩን እንዲወስዱ፣ business plan ኡ እንዲሰራ፣ ቦታ የማመቻቸት እነዚህን የመሳሰሉ ስራዎች ሰርተናል። ለሚመለከተው አጋር አካል ደግሞ የእንስሳቶቹ ክትባት እንዳገኙ በጋራ ሆነን ከእንስሳት ሀብት ጽሕፈት ቤት ጋር እነዚህን የሰሩበት ሂደት አለ። ዛሬ ላይ ደግሞ አሁን ስታዩ ዶሮ እንዲሰራጭ በእኛ ሂደት በኩል ነው ዶሮ መሰራጨት ያለበት። ከኔ ሂደት አንጻር ዶሮ እንዲሰራጭ ቀድሞ ከአጋር አካል ጋር ከእንስሳት ሀብት ልማት ጋር ቀድመን ከአርሶ አደሩ የተሰበሰቡ ብሮች አሉ። እንደ ከተማም ነዋሪነት ደግሞ እኛም እዚህም የሰበሰብናቸው ነገሮች አሉ። ዛሬ ላይ ያው ስርጭቱ የተጀመረበት ሂደት አለ። ነገ አጠቃለን እናሰራጫለን ብለን ከእግዚአብሔር ጋር እናስባለን። ልጆቹም ደግሞ እርግጠኛ ሆኜ የምነግረው ብዙ ዶሮ ያልሞተባቸው ስለሆነ አሁን ላይ የተለያየ ቋሚ ዕቃም ስለገዙ ብዙ ትርፍ ሳይጠበቅ ግን በ45 ቀን ውስጥ እስከዛሬ ከነበሩት ኢንተርፕራይዞች የተሻለ ትርፍ ያገኛሉ። እስከዛሬ የነበሩት ኢንተርፕራይዞች አልነበሩም ወይ? አሳዳጊዎች ነበሩ፣ ግን ህጋዊ ground ያልነበራቸውም ኢንተርፕራይዝ አልነበሩም። ልጆቹ ጋር ተግባብቶ መስራት ጋር ችግር ነበረባቸው። በዛ ምክንያት ተግባብቶ ለመስራት ፈቃደኛ ባለመሆናቸው እና ህጋዊ ground ኖሯቸው ኢንተርፕራይዝ መስርተው ወደ ዘርፉ ለመቀላቀል ፈቃደኛ ባለመሆናቸው እነሱ ከዘርፉ የወጡና ወደ ሌላ ወደ ማድለብ የስራ ዘርፍ የተቀላቀለም አለ፣ የተበተነም አለ። እነዚህ አሁን ባለው ደረጃ ላይ ሆነው በሚቀጥለው 2011 በጀት ዓመት በአመት 3 ጊዜ ቢያሳድጉ የተሻለ ደረጃ 3 ጊዜና ከዛ በላይ ማሳደግ ይቻላል። የተሻለ ደረጃ ይደርሳሉ፣ ህብረተሰቡን ይጠቅማሉ። ልምዳቸው ለሌላው ወጣት አርአያነታቸው በጣም ሰፊ ነው። በባለሙያ የተነገረ ነገር አንዲትም ቀን አንቀበልም ብለው አያውቁም ልጆቹ ጋር ያለው ነገር። እኛም በዚህ መሰረት ከስራቸው አልተለየንም። እግዚአብሔር እንግዲህ ስርጭቱንም ከኛ ጋር ሆኖ ክረምትም በመሆኑ ይርዳንና ነገ አጠቃለን እናሰራጭ። ያው ትራንስፖርት ጋር ዞሮ ልጆቹ እንደሚያነሱት ገዘፍ ያለ ነገር ባይሆንም ችግሮች አሉ። ያው የወረዳችን ነባራዊ ሁኔታ ያሉን የመኪና access ኦች ትንሽ ናቸው። በእርግጥ ትላንትና ተነጋግረን ዛሬ ላይ መኪና ተሰጥቶ ዛሬ ላይ ቀበሌ ላይ እናደርሳለን ብለን ወስደን ነበር። ያሉት መኪናዎች ትንሽ በመሆናቸው ለነገ እንስጥ ተብሎ ለነገ ፕሮግራም ተይዟል። ይህንን እኛም agree ማድረግ ነው ያለብን። በሌለ ሀብትም ላይ ብንል ያው መጯጫ ስለሚሆን ትርፉ ነገ ላይ የሚሰጡን ከሆነ ብለን ጠብቀናል። ትላንትና ቀድመን ሰርተናል። ከእንስሳት ሀብት ጋር በተደጋጋሚ በዚህ ሳምንት ውስጥ ይሄ ፕሮግራም እንዲያዝ ነበር። የግብርና መኪና ነበር ሊሰጠን ቃል የተግባር አጋጣሚ ሆኖ ትላንትና ስንሄድ መኪናው ተበላሸ፣ መጠገን አልቻለም። በዚህ ምክንያት አሁን ችግር ገጥሞናል። ይህን ችግር እንግዲህ አሁን ቅድም ከዚህ በምሳ ሰዓትም ከነበላይ ሆኖም ጋር ለመነጋገር ሞክረናል። ነገ ከሰጡን ያው እናሰራጫለን። ችግሩ አልደረሰም ወይ? ዛሬ ሙሉ በሙሉ ማሰራጨት 50% እንኳን ብናሰራጭ የመኖ እንትኑን እንቀንስ ነበር። አሁን አንድ ቀን ባደረ ቁጥር መኖ ይጨምራል። ይህም ሆኖ ግን አሁን እንዲህ በተጋነነ ሁኔታ ነው ብለን አንወስድም። ለምን እኛና እነሱ የምናውቀው ነገርም ስላለ ከነገ ካለፈ ግን failure ኡ የከፋ ስለሚሆን ከዛሬ ጀምሮ ግን ለነገው የማጠናከር ስራ እንሰራለን የሚል ነገር ነው ያለው።
እሺ፣ አመሰግናለሁ።
ልማት የስራ ሂደት አስተባባሪ ነኝ። እነኚህ ልጆች ወደ ስራ ስናስገባ እንግዲህ ብዙ ፈተና የገጠመበት ሁኔታ ነው ያለው። በተለይ ኢንተርፕራይዞች ከእንስሳት ሀብት ልማቱ ጋር ተቀናጅተው የሰሩት ስራ በጣም የጎላ ስራ ነው። በዚህ ስራ ላይ እንግዲህ በዋናነት በእንስሳት ሀብት ልማቱ አርሶ አደሩን ተጠቃሚነት ለማረጋገጥ ከፍተኛ የሆነ ትግል ያደረግንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ምንድነው ወጣቶቹን በእንስሳት ሀብት ልማት ተጠቃሚ ከማድረግ አንጻር አንዱና ዋነኛው በዶሮ ሀብት ልማት ወጣቱን በማሰማራት ትልቅ የጎላ ስራ ተሰርቷል። ይህ ምንድነው በዋናነት ኢንተርፕራይዝ ወጣቶቹን አደራጅቶ ወደ ስራ ከማስገባት አንጻር ትልቅ ትስስር ፈጥረን ነው ስራውን እየሰራን ያለ ነው። በመሆኑ ምንድነው በዋናነት ወጣቶቹ የተደራጁ ወጣቶች ስራውን አጠር ያለ ስልጠና በመስጠት እንዴት መስራት እንዳለባቸው ትብብር በማድረግ እና ወጣቶቹ ስራውን ሲሰሩ መጀመሪያ እንዴት መስራት እንዳለባቸው የተገለጸበት ሁኔታ ነው ያለው።